በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የትዳር አጋርህ የልጆችህ እናት የደስታ ምንጭ በፍርሃትና በጭንቀት ውስጥ መኖር የለባትም በሚል እንደ እርሱ እንደ አምላካችን ፈቃድ በተለይም ከትዳር ጋር በተያያዘ በጋብቻ ውስጥ ስንመላለስ ምናልባት መቼም አልጋ ባልጋ አይደለም ሁሉም ነገርና ፈተናዎች እንኳ ቢያጋጥሙን እንዴት አድርገን ማለፍ እንደምንችል መጽሐፍ ቅዱስ የሚነግረንን የሚያስተምረንን አባቶቻችን በዚህ ኑሩበት ብለው የመከሩንን ነው በመነጋገር ላይ የምንገኘው። ሁለተኛውን ክፍል ነው ዛሬ የምናደምጠው። እግዚአብሔር አምላካችን በቸርነትና በምሕረት ጠብቆ ለዚች ሰዓትና ደቂቃ እንድንደርስ የፈቀደልን እርሱ የቃሉ ባለቤት ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤትም ንግሥተ ሰማያት ንግሥተ ሰማይ ወምድር ንጽሕተ ንጹሐን ቅድስተ ቅዱሳን አዛኝት እናቱ አንዳችም ነውር የሌለባትም በሕይወታችን በኑሯችን የሚያስፈልገንን ሁሉ በምልጃዋ በቃል ኪዳኗ የምታስሞላልን ስለሆነ አሁንም ጸጋሽ በረከትሽ ሳይለየን እባክሽን ከሁላችን ጋር ሁኚልን እያልናት ነውና እሷም ደግሞ እንደዚሁ በየቀኑ በየጊዜው በየሰዓቱ ስንጠራት እንደ ዓይነ ጥቅሻ የሚደርሰው ጸሎቷ ስላልተለየን ስሟ የከበረ የተመሰገነ ይሁን። ጋብቻ በቅዱስ ዮሐንስ አፈወርቅ ትምህርት በሚል የጀመርነውን ሁለተኛውን ክፍል ትምህርት ነው የምናደምጠው ወይም ደግሞ የምንከታተለው። የባል ራስነት የሚስት አካልነት ምን እንደሚመስል ባለፈው ሰፋ ባለመልኩ እግዚአብሔር አምላካችን እንደወደደ አይተናል። በተለይም የኤፌሶን ምዕራፍ 5 ላይ ያለውን ቃል ነው ቤተክርስቲያን ለክርስቶስ እንደምትታዘዝ እንዲሁም ሴቶች ለባሎቻቸው ሁሉ ይታዘዙ የሚለውን በማብራራት ያየ ነው። ባል ሚስቱን መንከባከብ እንደሚገባውም በሚያጠይቀው ርዕሰ ጉዳይ ላይ ነው። ከላይ የትዳር አጋርህ የልጆች እናት የሆነች እሷ የደስታ ምንጭ በፍርሃትና በጭንቀት ውስጥ መኖር የለባትም በሚል ርዕሱን ከዛ ወስደን ወደ እናንተ እያደረስን ያለ ነው። በተለይ ሚስት ባሏን እንዴት ማክበር እንዳለባት፣ ባል ደግሞ ሚስቱ እንዴት ማፍቀር መውደድ እንዳለበት የምንመለከትበትን ጉዳይ አንዳንድ ጉዳዮችን አይተናል። ሌላው ደግሞ በተለይም ደግሞ ሚስትህ የእግዚአብሔር ፍጡር ናትና የምትንቃትና የምትጠላት ከሆነ እርሷን ሳይሆን የፈጠራትን ነው የምትበድለው። እርሷ ስለ ተፈጥሯና ደምግባቷ ምን ማድረግ ትችላለች ብለው ቅዱስ ዮሐንስ አፈወርቅ ያስተማረውን እንዲሁ ትምህርት አይተናል። በሌላው ደግሞ በስጋዊ አስተሳሰብ በመጓዝ ትዳራቸውን የመሰረቱ ብዙዎች ወንዶች ምስቅልቅሉ በወጣ ሁኔታ ቤታቸው እንደፈረሰ፣ በተቃራኒው ደግሞ ሌሎች እውነትን መሰረት አድርገው በመንፈሳዊ እይታ ውስጣዊ ውበትን ተመልክተው ኑሯቸውን የጀመሩ እግዚአብሔር እስከፈቀደላቸው ድረስ እድሜ ዘመናቸውን በታላቅ ደስታና በምስጋና እንደሚኖሩ አስተውል ብሎ የተናገረውንም እንደዚሁ አይተናል። እግዚአብሔር አምላካችን እንግዲህ ለዛሬም በመቀጠል እናደምጣለን። አደራችሁን እንግዲህ እያንዳንዱ መልእክት ይሄ የምታደምጡት በተለይ ከዛሬ ጀምሮ ክፍል 1፣ ክፍል 2፣ ክፍል 3 እያልን መርሃ ግብር ስናቀርብ ክፍል አንዱ ልክ እንደጨረሳችሁት ክፍል ሁለቱ ወዲያው እዛው ይቀጥልላችኋል ስክሪኑ ላይና ወዲያው መከታተል ስለምትችሉ ብዙም አድሮ ውሎ አይመጣም፣ ወዲያው ይመጣላችኋል። ያኔ መከታተል ስለምትችሉ ያመለጣችሁን እዛው አግኝታችሁት ከሰማችሁት በኋላ ተያያዥነት ስላለው ወደ ሁለተኛው ክፍል እየሄድን እንድንከታተል ከወዲሁ መልእክቱን ወደ እናንተ እናደርሳለንና በዚህ መልኩ እንድታዩት ነው። ምናልባት መርሃ ግብሮቹ 3ም 4ም ከዛም በላይ ክፍል ያለው ከሆነ ሰፊ ርዕሰ ጉዳይ ይዘን የምንነጋገር ከሆነ በዚህ መልኩ ተከታታይ መልእክቶቹን ወዲያው እዛው እያገኛችኋቸው እንደምታደምጧቸው ከወዲሁ ለመጠቆም እንወዳለን። ሁለተኛውን ክፍል ነው ዛሬ እንግዲህ የምናደምጠው። አንደኛውን ክፍል ወይም የመጀመሪያውን ክፍል ትንሽ ጊዜ ወስዳችሁ እንድታደምጡ ወደኋላ ለማስታወስ ነው። ለዛሬ ገንዘብን ሳይሆን ቅድስናን አይቶ ስለ መውደድ የሚለውን ነው በቀጣይነት የምንመለከተው። ይህን ርዕስ ከማየታችን በፊት ሁላችሁም እንዳያችሁት እንግዲህ ውጫዊ ገጽታን አይቶ መውደድ ራሱ የቻለ ፈተና እንዳለው ውስጡን መንፈሳዊ የሆነውን ውስጡን ውጫዊ ውበትን ከመመልከት የተነሳ የሚመጡ መንፈሳዊ ያልሆኑ አስተሳሰቦች፣ ቅናት፣ ግብዝነት፣ አለመተማመን የመሳሰሉትን ያጠናክራሉ። ውጫዊ ውበትን ካልተመለከትን ግን ይህ ሁሉ የኛ ሀሳብ አይሆንም ብለን ነበር ባለፈው ያየነው። አሁን ደግሞ ገንዘብን ሳይሆን ቅድስናን አይቶ ስለመውደድ የሚለውን እንዲናድምጥ አምላካችን በቸርነቱ የቅዱሳን አምላክ እንዲያስተምረን ፈቃዱ ይሁንልን። ሀብትን፣ ታዋቂነትን እነዚህ ውጫዊ ነገሮች ናቸው ሳይሆን ማለትም እነዚህን ሀብትና ታዋቂነትን ሳይሆን የነፍስን ቅድስና እንፈልግ። ማንኛውም ወንድ ስለ ገንዘቧ ብሎ ሚስቱን አያግባ። እንደዚህ አይነት አካሄድ የተጠላ ነው። ማንም በምንም መንገድ በሚስቱ ሀብት ለመክበር አያስብ። ባለጸጋ ሊሆኑ የሚወዱ ግን በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9።
ከሚስትህ ታላቅ ሀብትን የማትሻ ከሆነ የተቀረው ነገር ሁሉ መልካም ይሆንልሃል። ማን ነው ለሕይወቱ በጣም አስፈላጊ የሆኑትን እጅግም ከማያስፈልጉ ነገሮች ይልቅ ነጥሎ በጥንቃቄ የሚመለከት? አሁን ባለንበትና በምንኖርበት ዓለም ውስጥ የምናደርገው ግን ለራሳችን ጥፋት የሚሆነውን ነው። ልጆች ካሉን ገንዘብ፣ ሀብታም ሚስት ወይም ባል እንዴት እንደሚያገኙ እንጨነቃለን እንጂ መልካም ሰብዕናን፣ ክርስቲያናዊ ስነ ምግባርን በውስጣቸው እንዴት መገንባት እንዳለብን አናስብም። ራሳችንም ቢሆን በስራ ስንሰማራ የተሻለ ትርፍ የምናገኘው እንዴት ነው ብለን እናስባለን እንጂ ገንዘባችን በኃጢአት የተገኘ እንዳይሆን ጥንቃቄ አናደርግም። አሁን አሁን ገንዘብ ሁሉንም ነገር በመሆኑ ሰው ወደ ጥፋትና ርኩሰት ይሄዳል። የኃጢአት ስር ገንዘብን መውደድ ነውና ተብሎ እንደተነገረ እንግዲህ ከብዙ በጥቂቱ ገንዘብን ሳይሆን ቅድስናን አይቶ ስለመውደድ የሚለው ርዕሰ ጉዳያችን ይህን ይመለከታል። ሌላው ባሎች ሚስቶቻቸውን አጥብቀው መውደድ እንደሚገባቸው ደግሞ ሰፋ ባለመልኩ የተብራራውን እንዲሁም ወንዶች ይላል እዚሁ ኤፌሶን ምዕራፍ 5 ቁጥር 28 ላይ፣ እንዲሁም ወንዶች ሚስቶቻቸውን እንደ ራሳቸው አድርገው ይውደዱ፣ ሚስቱንም የወደደ ራሱን ወደደ ብሏል። ቅዱስ ጳውሎስ ባል ሚስቱን ሊወድ ይገባል አለ። ምክንያቱም እንደዚህ አይነት ፍቅር ውለታ ሳይሆን ግዴታ ነው። ዝቅ ብሎም ከቶ ስጋውን መጥላት የሚቻለው የለም አለ በዚሁ በኤፌሶን ምዕራፍ 5 ቁጥር 29። አዳም ያለውን አስተውሉ። ይህች አጥንት ከአጥንቴ ናት፣ ስጋ ከስጋዬ ናት፣ እርሷ ከባሏ ተገኝታለችና ሚስት ትሁነኝ። ዘፍጥረት ምዕራፍ 2 ቁጥር 23። ደግሞም ስለዚህም ሰው እናትና አባቱን ይተዋል፣ ሚስቱንም ይከተላል፣ ሁለቱም አንድ ስጋ ይሆናሉ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። ስለሆነም ባል የሚወደው የሚደግፈውና የሚያስደስተው አካሉን ነው። ክርስቶስ ቤተ ክርስቲያንን እንደመገባት መግቡ ጠብቁም በማለት ነገሩን በጥልቀት እንድንረዳ ንጽጽሩን ያስቀምጣል። ኤፌሶን ምዕራፍ 5 ቁጥር 29። ሰው የተለያየ አካላዊ ጉድለት ሊያጋጥመው ይችላል። አንዱ እጁን ወይም እግሩን ሽባ ሊሆን ይችላል። ሌላውም እንዲሁ። ሌላው የሰውነት ክፍሉ ሊታመም ይችላል። ነገር ግን ማንም የተጎዳች አካሉን ቆርጦ አይጥላትም። ይልቁንም ከሌላው አካሉ ይበልጥ ጥንቃቄና እንክብካቤ ያደርግላታል። ምክንያቱም በተፈጥሮ አካሉ ናትና። ወንድም ራሱን እንደሚወድ ሚስቱን ሊወድ ይገባዋል። ይህም ተመሳሳይ አፈጣጠር ስላላቸውም ሳይሆን ይልቁንም ከቅዱስ ጋብቻ በኋላ አንድ ስለሆኑ ነው። ስለዚህ ወንድ አባቱና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። ይህም ምስጢር ታላቅ ነው አለ ኤፌሶን ምዕራፍ 5 ቁጥር 31። ነቢዩ ሙሴ በእግዚአብሔር መንፈስ ተቃኝቶ በኦሪት ዘፍጥረት ላይ የሁለቱን አንድ መሆን ታላቅና የሚያስደንቅ ምስጢር እንደሆነ አስቀድሞ ገልጾልናል። ከማንኛውም ድርጊቶች ውስጥ የሰው ከውልደቱ በኋላ ተንከባክበው መከራ አይተው ጥረው ግረው ያሳደጉትን ወላጆቹን ትቶ መሄዱ ታላቅ ምስጢር ነው። በብዙ እንክብካቤ ፍቅር በመስጠት ሲራብ አብልቶ፣ ሲጠማ ጠጥቶ፣ ሲታመም አስታሞ፣ ሲጨነቅ አረጋግቶ ያኖሩትን እርሱም በጣም የሚቀርባቸውን ወይም የሚያቀርባቸውን አብሯቸውም ለዘመናት የኖሩትን ቤተሰቦቹን ትቶ መሄድና የእነርሱን ያህል እጅግም ከማያውቃትና ካልተላመዳት ጋር አንድ መሆኑ ደግሞም እርሷን ከምንም በላይ ከፍ ከፍ ማድረጉ በእርግጥ የሚደነቅ ነው። በሌላም በኩል ደግሞ ቤተሰቦች በጋብቻው ሳይከፋ በልጃቸው ወደ ሌላ ጎጆ መሄድ ሳያዝኑ ይልቁንም ልጃቸውን ሳይከፉ ይቅርታ፣ በሌላ በኩልም ደግሞ ቤተሰቦች በጋብቻው ሳይከፉ በልጃቸው ወደ ሌላ ጎጆ መሄድ ሳያዝኑ ይልቁንም ልጃቸውን ለመዳር ገንዘባቸውን በደስታ ማውጣታቸው በራሱ ያስገርማል። ሙሴ በትንቢቱ ከጥንት ጀምሮ ይህ መሆኑን ሲነግረን፣ አሁን ደግሞ ቅዱስ ጳውሎስ በክርስቶስና በቤተ ክርስቲያን መካከል በማነጻጸር የተሰወረውን ምስጢር ያብራራዋል። የእግዚአብሔር ወልድ በሥጋ ማርያም መገለጡን፣ ቤተ ክርስቲያንን ወይም ምእመናንን በደሙ የመዋጀቱን፣ ከእርሷ ጋር አንድ የመሆኑ ነገር፣ ከእግዚአብሔር ጋር የተዋሃደ ግን ከእርሱ ጋር አንድ መንፈስ ይሆናል ብሏል በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 17። ይህም ለባልና ሚስት ሕይወት አንድነት መልካም ምሳሌ መሆኑን ይህ ምስጢር ታላቅ ነው። እኔም ይህንኑ ስለ ክርስቶስና ስለ ቤተ ክርስቲያኗ ወይም ስለ ቤተ ክርስቲያኑ እናገረዋለሁ በማለት ይነግረናል። ኤፌሶን ምዕራፍ 5 ቁጥር 32። እንግዲያስ እናንተም ሁላችሁ እንዲሁ ሚስቶቻችሁን እንደ ራሳችሁ ውደዱ፣ ሴትም ባሏን ትፍራው ይላል እዚሁ ኤፌሶን ምዕራፍ 5 ቁጥር 33። ቅዱስ ጳውሎስ የፍቅርን ግዴታዎች ወይም ድርሻዎች ብቻ ሳይሆን የማክበርንም ጭምር አብራርቷል።
ሚስት ከባሏ ቀጥሎ በቤቷ ኃላፊነት አለባት። ለባሏ ታዛዥ መሆን አለባት። ባልም አካሉ ናትና መታዘዟን ማቃለል የለበትም። ራስ አካሉን ከተለየ ሟች ነው። ራስ አካሉን ከተለየ ሟች ነው። ይልቁንም ባል የእርሷን መታዘዝ በእርሱ ፍቅር ማስተካከል ወይም ማተካከል አለበት። አንዳንዶች ፍርሃት ባለበት እንዴት ፍቅር ይኖራል ይሉ ይሆናል። በአጽንኦት የምናገረው ራሷ ነውና የምትፈራ፣ እንግዲህ የሚስት ራሷ ማለት ነው ነውና የምትፈራ ደግሞ ታፈቅራለች። የምታፈቅር ባሏን ታከብራለች። ቅዱስ ጳውሎስ ስለ ፍቅር በጥልቀት አብራራ እንጂ ስለ ፍርሃት ብዙም አልተናገረም። ይህም ፍቅር ይጎላ ዘንድ አጥብቆ ስለሚመርጥ ነው። ፍቅር ባለበት ሌላው ነገር ሁሉ ይመጣል። ፍቅር ከሌለ ግን ፍርሃት ብቻውን ምንም ጥቅም የለውም። ወንድ ሚስቱን ከልቡ ካፈቀራት ባትታዘዘውም እንኳ ይታገሳታል። ለዚህ ነው ስለ ፍቅር በሰፊው የጻፈው። ቅዱስ ጳውሎስ ራስን የበላይ አድርጎ አካልን ደግሞ ስለ ሰላም ሲል ታዛዥ አድርጎታል። ሚስት ባሏን እንድታከብረው ስለተነገራት እንደ ተበደለች እንዳታስቡ የፍቅር ከፍተኛው ግዳጅ የተሰጠው ለባል ነውና ደግሞም ያ ለእርሷ መልካም እንደሆነ ታያላችሁ። ሴቷን የሚናገራት መታዘዝን ወይም ማክበርን በተመለከተ ነው። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባሏ ራሷ ነው። በመሆኑም ለባሏ የፍቅርን ነገር ይናገራል፣ እንዲያፈቅራትም ያዘዋል። እንዲሁም ከሚስቱ ጋር አንድ መሆንና መተሳሰብ እንዳለበት ያስገነዝባል። ወንድ ቤተሰቦቹን ስለ ሚስቱ ሲል ከተወ በኋላ እርሷንም ደግሞ እንዲሁ ከተለያት ምን አይነት ፍርድ ይገባው ይሆን? ባል ሆይ፣ እግዚአብሔር ታላቅ ክብር ለሚስትህ እንድትሰጣት እንደሚፈልግብህ አታስተውልምን? ከአባትህ ከእናትህ ለይቶ ከሚስትህ ጋር አንድ ካደረገህ በኋላ እንዴት ክርስቲያን የሆነ ባል ግዴታ የለብኝም ብሎ ሊናገር ይችላል? በእርግጥ ምናልባት ሚስቴ ባታዘኝስ ብሎ ባል ሊጠይቅ ይችላል። ባትታዘዘኝስ ብሎ ባል ሊጠይቅ ይችላል። ነገር ግን አትጨነቅ፣ ያንተ ድርሻ እርሷን ማፍቀር ነው። ስለሆነም ሁልጊዜ ድርሻህን ተወጣ። ከሌሎች የምንጠብቀውን ምላሽ ባናገኝም እንኳ ሁልጊዜም የራሳችንን ድርሻ መወጣት ይኖርብናል። ቅዱስ ጳውሎስ ይህን ምዕራፍ እርስ በርሳችሁ ለክርስቶስ ክብር ስትሉ ታዘዙ በማለት ይጀምራል። ሚስት ባሏ ፍቅርን ባያሳያትም እርሱን ማክበር ይኖርባታል። ባልም እንዲሁ ሚስቱ ባታከብረውም እንኳ ሚስቱን ማፍቀር አለበት። በዚህም የተሰጣቸውን ትእዛዝ እስከ ጠበቁ ድረስ ለሕይወታቸው መልካም ከሆነው ነገር ሁሉ እግዚአብሔር አያሳጣቸውም። ቅዱስ ጳውሎስ ፍርሃት ወይም ማክበር ብሎ ሲናገር ስትሰሙ ነፃ ከሆነች ሴት የሚገኝን ክብር እንጂ የሎሌን አይነት ፍርሃት አትፈልግ። እርሷ አካልህ ሆና ሳለ አንተ ግን ይህን የምታደርግ ከሆነ አካልህን ባለማፍቀር አንተነትህንም አዋርደሃል። ማክበር የሚለው ምንን ይገልጻል? እርሷ ዘወትር ልትቃወምህ በስልጣንህ እርሷ የቤቱ ራስ እንደሆነች ይመስል ልትጋጭህ አይገባትም ማለት ነው። ከዚህ በላይ ከበሬታን ከፈለክ እንደታዘዝከው ልታፈቅራት ይገባሃል። ሴት ብዙ እንክብካቤና ድጋፍ ትፈልጋለች። ለሚስትህ መልካም የሆነውን ነገር ለማድረግ ትጋ። ለእርሷ ስትል በፈተናም ጽና። ይህን ታደርግ ዘንድ ታዘሃል። ጳውሎስ በዚህ ብቻ አያበቃም። ይልቁንም የሚስቱን መታዘዝ የሁለቱን ከዚያ በኋላ ሁለት ባለመሆናቸው አንጻር ይበልጥ ያብራራል። ይህም አንድ መንፈስ ወይም አንድ ነፍስ ሳይሆን አንድ አካል ብሎ ተናገረ። ሚስት ከባሏ ቀጥሎ በቤቷ ኃላፊነት ቢኖራትም ባሏ የራስነት ድርሻ እያለው እርሷም የታመነ ስልጣንና እኩል ክብር አላት። በዚህም የቤቱ ደስታና ሰላም ተጠብቋል። ደግሞም ሚስትህን አስተምራት፣ ከዚያም ቤትህ ስነ ስርዓት ያለው ስለሚሆን በደስታ ይሞላል። ቅዱስ ጳውሎስ ያለውን አድምጡ። ሊማሩ ከወደዱ ደግሞ በቤታቸው ባሎቻቸውን ይጠይቁ ነው ያለው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 35። በዚህ መልኩ ቤታችንን ማስተዳደር ከቻል ቤተ ክርስቲያንን ለማየት ብቁ እንሆናለን። ምክንያቱም ቤት ትንሿ ቤተ ክርስቲያን ናትና። በመሆኑም ለሚስቶቻችንና ለልጆቻችን በትዕግስት ዘወትር እንክብካቤ እናድርግ። ይህን በማድረጋችን የራስነት ኃላፊነታችንን በአግባቡ ለመወጣት እንችላለን። በክርስቶስ የፍርድ ወንበር ፊትም እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን ማለት ኢሳይያስ ምዕራፍ 8 ቁጥር 18 ላይ እንደተናገረ ማለት ነው። እንዲህ ማለት እንችላለን። ባል አስደናቂና ራስ ለመሆን የተገባ ከሆነ፣ ባል አስደናቂና ራስ ለመሆን የተገባ ከሆነ ሌላው ሰውነቱ በሙሉ ጤናማ ይሆናል።
ቅዱስ ጳውሎስ የባልና ሚስት ኑሮ የተሳካ እንዲሆን ለእያንዳንዳቸው ማድረግ ያለባቸውን፣ ይህም እርሷ እንደ ራስነቱ ልታከብረው እርሱም እንደ አካልነቷ ሊያፈቅራት እንደሚገባ ይናገራል። ነገር ግን ይህን ጠባይ እንዴት ማግኘት ይቻላል? ከፍቅረ ነዋይ ከተለየንና ከምንም ነገር በላይ እግዚአብሔርን መፍራት ዘወትር በፊታችን ከሆነ ነው። ጌታም ቢሆን አገልጋይም ቢሆን መልካም ያደረገ ሁሉ በእግዚአብሔር ዘንድ ዋጋ እንደሚያገኝ ታውቃላችሁና ተብሏል። ኤፌሶን ምዕራፍ 6 ቁጥር 8። ስለ ክርስቶስ ብለህ እጅግ አፍቅራት፣ ደግሞም ለጌታ እንደምታዘዙ ታዘዙ ተብሏልና። ሁሉንም ነገር ስለ እግዚአብሔር ብላችሁ በትሕትና መንፈስ አድርጉ። እነዚህ ቃላት ክርክርንና አለመስማማትን ለማስወገድ በቂ ናቸው። ማንኛውም ባል ከሶስተኛ ወገን ሚስቱን በተመለከተ ሐሜትን አይስማ፣ እርሷም እንዲሁ። ደግሞም ግልጽ ሆኖ እስከ ቀረባት ድረስ ከመሬት ተነስታ ሚስት ባሏን የት ገባህ፣ የት ወጣህ አትበለው። ምናልባት ቀኑን በስራ ላይ ከጓደኞች ጋር ምሽቱን ደግሞ ከሚስት ጋር እያሳለፍክ እርሷ ግን ደስተኛ ባትሆንና ይልቁንም በጊዜህ ላይ ቀናተኛ ብትሆንስ? በቅሬታዋ አትበሳጭ፣ ስለምትወድህ እንጂ ስለምትጠላህ አይደለም። ይልቁንም የእርሷ ቅሬታ የመጣው ላንተ ካላት ፍጹም ፍቅርና መሳሳት ነው። አዎ፣ የትዳሯ መኝታ እንዳይሰረቅባት፣ አንዷ መንገደኛ ታላቅ በረከቷን እንዳትቀማት፣ ራሷ የሆነውን እሱን እንዳትወስድባት ትፈራለች። አብርሃምና ሳራ፣ ይስሐቅ እንዲሁ በቤቱ ያሉትን 318 ቤተሰቦች ተመልከቱ። ኦሪት ዘፍጥረት ምዕራፍ 14 ቁጥር 14። ያ ቤት በደስታና በቅድስና አንድ በመሆን የሐዋርያት አስተምሮ ፍጹም ምሳሌ ነበረ። ሳራ ባሏን እንዴት ታከብረው እንደነበረ ቃላቶቿን ስሙ። እስከ ዛሬ ገና ነኝን? ጌታዬን ፈጽሞ ሸምግሏል ብላለች። ዘፍጥረት 18 ቁጥር 12። እርሱም ደግሞ ያፈቅራት የጠየቀችውን ሁሉ ያደርግ ነበር። ልጃቸውም ቅን፣ አገልጋዮቻቸውም ለገዢዎቻቸው ሕይወታቸውን አደጋ ላይ እስከ መጣል ድረስ ታዛዥ ነበሩ። የአገልጋዮቹ አለቃ ለይስሐቅ ሚስት ይፈልግለት ዘንድ ሲታዘዝ እጅግ ደስተኛ ነበር። ደግሞም ታማኝ ሆኖ ፍለጋውን ለማሳካት ረጅም ጉዞ ተጉዟል። በቤት ውስጥ ያሉ ሰዎችም እንዲሁ አንድ ሲሆኑ ቤተሰቡን ደስታ ይሞላዋል። ይህ ካልሆነ ግን ቤቱ በቀላሉ ለፈተና ሲጋለጥ ወይም ሊጋለጥ ብሎም ትዳሩ ሊፈርስ ይችላል። በቅናት ስትፈተኑ የአብርሃምና የሳራን ቤት አስታውሱ። ሳራ መካን በነበረችበት ወቅት ወደ አጋር ይገባ ዘንድ አብርሃምን ግድ አለችው። ይህም ወደ ገረዷ ማለት ነው። ይህም የራሱ ሐሳብ ነበረ። አብርሃም በእርጅናቸው ዘመን ልጅ ባይኖራቸውም ብዙም አልተከፋም ነበር። ሆኖም ግን ሚስቱን ከማሳዘን አባት መሆንን መረጠ። አጋር ከጸነሰች በኋላ ግን ሳራ ምን አለች? ካንተ የተነሳ እገፋለሁ፣ እኔ አገልጋዬን በብብት ሰጠውህ፣ እንደ ጸነሰችም ባየች ጊዜ እኔን ማክበርን ተወች፣ እግዚአብሔር በእኔና ባንተ መካከል ይፍረድ ነው ያለችው። ኦሪት ዘፍጥረት ምዕራፍ 16 ቁጥር 5። ምን ማለትሽ ነው? እኔ ከዚህ ሴት ጋር ምንም ለማድረግ አላሰብኩም ነበር። ሁሉም ያንቺ ሐሳብ ሆኖ ሳለ አሁን ደግሞ እየወቀስሽ ነውን? ብሎ አብርሃም ተናገራት እንዴ? አይደለም። ሌላ ሰው ቢሆን ኖሮ ወደ ንዴትና ብስጭት ሊሄድ ይችል ነበር። እሱ ግን እንደዚህ አይነት ንግግር አልተናገረም። ይልቁንም እነሆ አገልጋይሽ በእጅሽ ናት፣ እንደወደድሽ አድርጊባት ነበር ያላት። ኦሪት ዘፍጥረት ምዕራፍ 16 ቁጥር 6። በእርግጥም ሚስቱን ከምንም ነገር በላይ ዋጋ ሊሰጣት ይገባልና መኝታውን የተጋራችውንና ልጁን የጸነሰችውን ሴት ሳራን ላለማናደድ ሲል ተዋት። ምን አይነት ሰው ነው ልጁን የጸነሰችን ሴት ምሕረት የማያደርግ? ታማኝ አብርሃም ለሚስቱ ከሚሰጣት ፍቅር ውጪ አንዳች አላስቀደመም። እኛም በትዕግስቱ እንምሰለው። ይቆየን። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። ከዚሁ ጋር በተያያዘ እንግዲህ ወደፊት ደግሞ በሌላ መልኩ የምንመለስበት ጉዳይ አለ። እንደ የተወሰኑትን ርዕሶችን ብቻ ለመሸፈን ወደን ነው። ይህንኑ ርዕስ እንመለስበታለን። ለጊዜው እነዚህን ሁለት ክፍሎች አድምጡልንና ከዛ በውስጡ በጣም ሕይወት የሆነ ነገር ስላለው ያንን በነፍሳችን፣ በሕይወታችን፣ በመንገዳችን፣ በእኛም ላይ ያለ እንዴት ነው እንዲፈስብን አድርገን የምንሰራበትን፣ ይህን የሰማነውን ደግሞ በተግባር የምናውልበትን መድኃኔዓለም ልቦናውን አቅሙን እንዲያድለን፣ በዚህ ሕይወት አልኖርን እንደሆነ እሱ ማለትም ባል የቤቱ ራስ፣ እሷ አካሉ ሆና እሷ ልትታዘዙ እሱ ሊያፈቅራት መጽሐፍ ቅዱስ በዚህ መልኩ እንዳስተማረን እያወቅን ወይም እየተረዳን በእውነት እንደ እግዚአብሔር ፈቃድ ህይወታችን ኑሯችን እንድንመራ ያስፈልገናል። በተለያየ መልኩ በፈተና ውስጥ ያላችሁ፣ በትዳር ውስጥ ያላችሁ እንደው እግዚአብሔር የወደደውና የፈቀደውን ይህን የመሰለውን ቃል እየሰማን ከሳሽ ወቃሽ ፈራጅ እንዳይሆንብን ወደ ልባችን ተመልሰን ቁጭ ብለን ሶስተኛ ሰው ሳናስገባ፣ ሶስተኛ እግዚአብሔር ብቻ ነው ወይም ንስሐ አባቶቻችን ናቸው። ሌላ ውስጥ ሳንገባ እስቲ ምንድነው ችግርሽ፣ ምንድነው ችግርህ እየተባባል አንዳችን ለአንዳችን እየተነጋገርን እየፈታን ችግራችንን በጊዜው ከስሩ እየፈታን እየፈታን ምናልባት ቁጭ ስንል እኮ ስንነጋገር የምንጣላበት ነገር እኮ እንደው ሩቅ የማይሄድ ነው። እንደው ብቻ እንደው ለዕለቱ ግልፍ እያለን እየተፈተንን ካልሆነ በስተቀረ። ስለዚህ በዚህ ውስጥ ፈተና ውስጥ ያላችሁ እናቶች፣ አባቶች፣ ወንድሞች፣ እህቶች በተለያየ በኩል ልትኖሩ ትችላላችሁ። እኛም የምንሰማቸውም ስለሚኖሩ አረፍ ብሎ ቁጭ ብሎ ተረጋግቶ እግዚአብሔርን ዳኛ አድርጎ እናቱን አማላጅ አድርጎ የጎደለውን ሙይልን እያሉ መነጋገርን መልመድ መቻል አለብን። መደማመጥን፣ መተውን፣ እሺ ማለትን፣ መታገስን በእውነት አምላካችን እንዲያላብሰንና ትልቁን ይህን ህይወታችንን እንዲጠብቅልን ደጅ መጥናት መማጸን አለብን። ብዙ ገና ከዚህ ጋር የምናነሳው ጉዳዮች አሉ፣ እንመለስበታለን። ለጊዜው በሁለት ክፍል የቀረቡት እነዚህ መልእክቶች አድምጣችሁ በእናንተ በኩል ያለውን አስተያየቶቻችሁንም ሆነ በእውነት እግዚአብሔር አምላካችን እየመከረን እንደሆነም አስተያየቶቻችሁን በዚሁ እንድሰጡን መልእክቶቻችን እናስተላልፋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አባ ቅዱስ ዮሐንስ አፈወርቅ ነው ይህን ያስተማረን። ሐመር ሰኔ 2002 ዓመተ ምህረት ነበረ ይህን መልእክት ያገኘ ነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ጽላት ጽፎ ለህይወት ለፍሬ ለመለወጥ ያደርግልን። በትዳር ያለነውን እሱ በሚያውቃት ህይወት እንዲጠብቀን፣ ወደ ትዳር እያሰብን ያለነውን ደግሞ እርሱ አምላካችን የወደደውን ወደ እርሱ ክብር የሚያደርሰንን ለእህቶቻችን ወንድሞችን፣ ለወንድሞቻችን እህቶችን እርሱ በቸርነቱ እንዲያገናኝልን፣ ያሰብነውን መልካም ነገር ሁሉ እስከ ፍጻሜው እንዲያደርስልን፣ የይቅርታውን ስራ እንዲያበዛልን ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን። በዩቱብም በፌስቡክም በቴሌግራምም በዋትሳፕም እንግዲህ እንደ እግዚአብሔር ፈቃድ ተከታተሉን። ጥያቄዎቻችሁን ከስር ከስር እያገኘን በጣም እየበዛብን ስለሆነ በሚመጣው ጥያቄ ለእያንዳንዱ ጊዜ እየሰጠን በቴሌግራም የሚመጣ ጥያቄ አለ፣ በዩቱብ የሚመጣ ጥያቄ አለ። ሁሉንም ከስር ከስሩ እንደ እግዚአብሔር ፈቃድ እየመለስን ስለሆነ ያልተመለሰላችሁ ምናልባት ለረጅም ጊዜ ያልተመለሰ ቢኖር እባካችሁ ታገሱን። ሁሉንም መመለሳችን አይቀርም እንደ እግዚአብሔር ፈቃድ። አንዳንዶቹ እንደውም በፕሮግራሞች ሁሉ እየተመለሱ ስለሆነ የቀሩትም ደግሞ በስልክም እያገኘናችሁ ነው። እንደገናም ደግሞ በዛው በመልእክቶቻችሁ ስርም ደግሞ እንደ እግዚአብሔር ፈቃድ መልስ እየመለስን ስለሆነ በዚህ መልኩ እየታገሳችሁ እንድታደምጡን ነው። የቀጠሮ ሰዎች ይበለን። የሰማነውን ለክስ ለወቀሳ ለመፈራረጃ አያርግብን። ሀገራችን ኢትዮጵያን መድኃኔዓለም በቸርነቱ በዓይነ ምሕረቱ ተመልክቶ ደጉን መልካሙን እሱ የወደዳትን መልካምን ዓመት 2012 እንዲያደርግልን ፈቃዱ ይሁንልን።